የኢትዮጵያ የመሬት ምልከታ ሳተላይት ከተባበሩት መንግስታት ድርጅት እውቅና ማግኘቷ ታውቋል። ከ2 ወራት በፊት ማለትም ታህሳስ 10 ቀን 2012 ዓ.ም ከቻይና ደቡባዊ አካባቢ ከሚገኝ ማምጠቂያ ማዕከል ወደ ጠፈር የተላከችው የኢትዮጵያ ሳተላይት የተባበሩት መንግስታት ድርጅት ከመዘገባቸው ሳተላይቶች ስም ዝርዝር ውስጥ መካተቷ ተሰምቷል። በኢትዮጵያ ታሪክ የመጀመሪያ ሆና ወደ ህዋ የተላከችው ሳተላይቷ ወደ ጠፈር ከመጠቀች ዕለት አንስቶ በነበሩት 2 ተከታታይ ወራት ጊዜ ውስጥ የተባበሩት መንግስታት ድርጅት ለዚች ሳተላይት እውቅና መስጠቱን የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት አስታውቋል። ሳተላይቷ በህዋ ላይ የሚኖራት ቆይታ በጠፈር ላይ ካሉ ሌሎች ሀገራት ሳተላይቶች የሚለያት አካላዊ ይዘት፣ የምትንቀሳቀስበት አቅጣጫና ትክክለኛ መገኛዋን የተመለከቱ መረጃዎችን በተባበሩት መንግስታት ድርጅት የሳተላይቶች ምዝገባ ጽሕፈት ቤት በኩል ተለይቶ የተቀመጠ መሆኑን ከኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት የተገኘው መረጃ ያስረዳል። ETRSS 1 በሚል የምትታወቀው ሳተላይቷ ያለፉትን 2 ወራት በውሃ ላይ ባደረገችው ቆይታም በታዘዘችው ልክ አስፈላጊ የሆኑ ምስሎችን እያነሳች ስትልክ ቆይታለች። ታህሳስ 16 ቀን 2012 ዓ.ም ይኸው የምልከታ ሳተላይቷ ወደ ውሃ ከተላከች ወዲህ ለመጀመሪያ ጊዜ በቅኝቷ ያነሳችውን ምስል እንጦጦ ወደሚገኘው የመቆጣጠሪያ ማዕከል መላኳ ይታወሳል። ሳተላይቷ ለመጀመሪያ ጊዜ በሙከራ ቀረጻ የላከችው ምስል ደቡባዊ ምስራቅ ኤዥያን ማለትም ደቡብ ቻይናን፣ ምስራቃዊ ህንድና ባንግላዴሽን የሚያካልል ሰፊ የየብስና የውሃማ አካል ያሳየ ነበረ። ከዚያን ጊዜ በኋላ ETRSS የኢትዮጵያ የምልከታ ሳተላይት ታላቁ የኢትዮጵያ ህዳሴ ግድብን፣ የአዲስ አበባ ከተማ የተለያዩ አካባቢዎችን ጨምሮ የተለያዩ የዓለም ሀገራትን የተመለከቱ የምስል መረጃዎችን መላክ ችላለች። 70 ኪሎ ግራሞችን የምትመዝን ሆና በቻይና መንግስት ትብብር በአጠቃላይ 10 ሚሊዮን የአሜሪካ ዶላር በፈጀ አጠቃላይ ወጪ ወደ ውሃ የተላከችው ሳተላይቷ በአሁን ጊዜ እንጦጦ ከሚገኘው የመቆጣጠሪያ ማዕከል በኢትዮጵያውያን ባለሙያዎች ክትትል እየተደረገላት ያለች ናት። እስካሁን የሙከራ ቆይታዋ እንደታዘዘችው መሆን የቻለችው የኢትዮጵያ በኩር ሳተላይት በርከት አድርጋ የላከቻቸው የምስል መረጃዎች ፈላጊ ይኑራቸው እንጂ ጥቅም ላይ መዋል የሚችሉ ናቸው ሲል ለመንግስታዊና ለግል መስሪያ ቤቶች ጥሪ ያቀረበው የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት ነው።